ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ ብለናል። ዛሬ እንግዲህ ከተለመደው ከወትሮ ለየት ያለ ነገር ነው ይዤላችሁ የመጣሁት፣ ቃላቶችን ማጣመርና እንዲሁም መነጣጠል በሚል ርዕስ ይሆናል ይዤላችሁ የመጣው። እናንተ እስከ መጨረሻው ድረስ አብራችሁ ቆዩ ማለት ነው። እንደምታዩት ብዙ ቃላቶች ከዋና ቃላቶች በተጨማሪ ቅጥያ ይኖራቸዋልና እሱን እንዴት ነው የምንለየው፣ እንዴት ነው የምናነበው የሚለውን አብረን እናያለን ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቀው ቪዲዮ ለእናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። እንዲሁም የኦንላይን ትምህርት የምትፈልጉ ልጆች ካላችሁ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር በልዩ ክትትል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጥታ ወደ ትምህርት የምገባ ይሆናል። እናንተ እስከ መጨረሻው ድረስ አብራችሁ ይቆዩ። እሺ፣ ከዚህ ላይ ሁለት ነገር አስቀምጠናል። የእነዚህ ልዩነት የምናየው ይሆናል ማለት ነው። መጀመሪያው የ አለ። የመጀመሪያው ከየ ቀጥሎ ተ፣ የተ ነ ከነ ቀጥሎ ጠ የጣ የተነጣ ጠ የመጀመሪያው እንደገና የተነጣጠ እና የለሉ ሁለተኛው ሉ የተነጣጠሉ ይላል። የተነጣጠሉ ምን የቀቁ አራተኛው ፊደል ቃ የቀቁ አራተኛው ፊደል ቃ አለ። ስለዚህ ቃ ላ ቃላት ይላል። ቃላት የተነጣጠሉ ቃላት። እዚህ ጋር ምን የሚል ደረስ እናያለን። የዩ መጀመሪያ ፊደል የ ከየ ቀጥሎ ተ የመጀመሪያው ጣ ሶስተኛው የተጣ እና የመሙ ፊደል መጀመሪያው መ የተጣመ የረሩ ሁለተኛው ፊደል ሩ የተጣመሩ የተጣመሩ ምን ቃ ቃ ቃላት የተጣመሩ ቃላት። ስለዚህ እኛ በዋናነት የምናየው ከዚህ ጋር የተነጣጠሉ ቃላት እና የተጣመሩ ቃላት እንዴት ናቸው የሚለውን የምናየው ይሆናል። መጀመሪያው እንግዲህ ከዚህ ጋር የ የመጀመሪያ ፊደል የ አለች። የ እንደ ቅጥያ ነው የምትመጣው ከዚህ ማለት ነው። የ ብቻዋን ትርጉም አትሰጥም። እዚህ ጋር የሀሁ ስድስተኛ ህ የጸጹ አራተኛ ፊደል ጻ የህፃ የነኑ አራተኛ ፊደል ና የህፃና እና የተቱ ስድስተኛው ት የህፃናት የህፃናት ከየ ጋር ስናጣምረው ነው። ብቻውን ከሆነ ግን ይሄ ህፃናት ነው የሚለው። ስለዚህ ሲጣመር የህፃናት የህፃናት የ ከህፃናት ከሚለው ጋር ሲጣመር የህፃናት የሚል ትርጉም ይሰጣል ማለት ነው። እዚህ ጋር ስንመጣ ደግሞ የአኡ መጀመሪያ ፊደል አለ። ከአ ቀጥሎ የነኑ ስድስተኛ ፊደል ን አለ። አን የደዱ ስድስተኛ ፊደል ድ አን ድ ይላል። አንድ አንድ የሚለው ራሱ ትርጉም የቻለ የራሱ የቻለ ቃል ነው ማለት ነው። እንደ ቅጥያ ማን መጣ? ነ የመጀመሪያ ፊደል ከነ ቀጥሎ የተቱ ስድስተኛ ፊደል ት ነት ነት አንድ ብለናል። ከዚህ ደግሞ ነት ብለናል። በአንድ ላይ ሲጣመሩ ምን ይሆናል? አ ን ድ ነት አንድና ነት የሚለው ቃል ሲጣመር አንድነት የሚል ትርጉም ይሰጠናል ማለት ነው። ቀጣይ ደግሞ እዚህ ጋር የሚ አለ። የመጀመሪያው ሚ ሶስተኛው የሚ እዚህ ጋር ሳ ከ የመጀመሪያው በ የመጀመሪያው የከበ እና የረሩ ስድስተኛው ፊደል ር ከበር ከበር። እዚህ ከዛ በኋላ ሳ የበቡ መጀመሪያው በ የተቱ ስድስተኛው ፊደል ት በ ት። አሁን እነዚህና በአንድ ላይ እናጣምራቸው። የ ሚ ከ በ ር በት የሚከበርበት የሚከበርበት የሚከበርበት። ይህ ትምህርት ወሳኝ ስለሆነ ለእናንተ በደንብ ማስተዋል አለባችሁ። በተለይ ለማንበብ የምትንተባተቡ ሰዎች ይሄ ለእናንተ ጠቃሚ ነው ማለት ነው። የሚ የሚለውን ያዝነ፣ ከበር የሚለውን ያዝነ፣ በት የሚለውን ያዝነ፣ በአንድ ላይ የሚከበርበት ሲጣመር ማለት ነው። እሺ ከዚህ ላይ ያው ስድስተኛ እ አለ፣ የነኖ ስድስተኛ ን አለ፣ እን የደዱ ሶስተኛ ዲ እንዲ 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 የሚለውን አንድ ቃል ያዝነ፣ ያ አራተኛ ስ ስድስተኛ ያስ እና የበቡ ሁለተኛ ቡ ያስ ቡ ያስቡ እና የተቱ ስድስተኛ ፊደል ት። ስለዚህ ያ እንዲህ የሚል አለ፣ ያስቡ የሚል አለ፣ ት ለብቻው አለ። በአንድ ላይ ስናጣምረው እ ን ዲ ያ ስ ቡ ት እንዲያስቡት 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 እንደዚህ ረዘም ያሉ ቃላቶችን እንደዚህ በማጣመር ቀለል ማድረግ እንችላለን ማለት ነው። እሺ፣ ከዚህ የሰሱ ሶስተኛው ሲ አለ። ከሲ ቀጥሎ የመሙ መጀመሪያ ማ አለ። ከመ ቀጥሎ ለ፣ ከለ ቀጥሎ ስ፣ መለስ መለስ ይላል። ሲና መለስ የሚለው ቃል ስናጣምረው ሲ መ ለስ ሲመለስ ሲመለስ ሲመለስ። እሺ፣ ወደ ስድስተኛው ጋር ስንመጣ ደግሞ የየዩ መጀመሪያ ፊደል የ አለ። ከየ ቀጥሎ የዚህ የአኦ መጀመሪያ አ አ፣ ከዛ ከኮ አራተኛው ፊደል ካ ማለት ነው። አካ፣ የበቦ አራተኛው ፊደል ባ፣ አካባ እና የበቦ ሶስተኛው ፊደል ቢ፣ አካባቢ አካባቢ። እዚህ ደግሞ ው ብቻዋን አለች። ስለዚህ የ ያለ አካባቢ የሚል አለ፣ ው የሚል አለ። በአንድ ላይ ስናጣምረው የ አ ካ ባ ቢ ው፣ የአካባቢው የአካባቢው የአካባቢው። እሺ፣ የዚህ ትምህርት በጣም ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ደግሞ ሀሪፍ በሆነ ቪዲዮ እመልስላችሁ ይሆናል። ቀጣይ እስክንገናኝ ድረስ ሰላም አለይኩም።